አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አስመራ ውስጥ ያኔ የቀዳማዊ ኃይለሥላሴ ጎዳና እየተባለ ይጠራ በነበረው አካባቢ ሮያልና አሜሪካን ባር የሚባሉ ቡና ቤቶች ነበሩ። ትንሿ አስመራ ውስጥ አሉ የሚባሉ ሰዎች እዚህ አካባቢ አይጠፉም። ነፍሰ ሄር ደራሲውና ጋዜጠኛው አቶ ማሞ ውድነህ አንድ ዕለት ከአንደኛው ቡና ቤት ካፕቹኖ ጠጥተው ይወጡና እዚያው ደጃፍ ካሉ ሊስትሮዎች ዘንድ በመሄድ ጫማቸውን ያስጠርጋሉ። ከርቀት እሳቸውን የተመለከቱ አንድ ወዳጃቸው ወደ እሳቸው ይመጡና አቶ ማሞ ዛሬ ጥሩ አድርገህ ነው ፎቶግራፍ የተነሳኸው ይሏቸዋል። የምን ፎቶ ነው የምታወራው? ይላሉ አቶ ማሞ። አጠገብህ እኮ የነበረው ኢሳይያስ አፈወርቂ ነው ይሏቸዋል። ባርኔጣ አድርገው ጥቁር መነጽር አይናቸው ላይ የሰኩት ኢሳይያስ ራሳቸውን የመለወጥ ሙከራ ይታይባቸዋል። ከበረሃ ወደ አስመራ በመጡ ቁጥር የሚያርፉት ቃኘው ሻለቃ ውስጥ ነው። ከተማ ውስጥም ሆነ ጥብቅ ፍተሻ ይካሄድባቸው በነበሩ እንደ አስመራ፣ ምጽዋ የመሳሰሉ መንገዶች ላይ ያለ ስጋት ከአንድ ሰው ጋር ሆነው ይንቀሳቀሳሉ። እኒያ ሰው የአቶ ማሞን ፎቶ መነሳት የተናገሩት ወዳጃቸው አቶ ተስፋ ሚካኤል ጆርጅ ናቸው። የተስፋ ሚካኤልንና የኢሳይያስን ወዳጅነት የወቅቱ የኢትዮጵያና የአሜሪካ ባለሥልጣናት ያውቃሉ። ሁለቱም ግለሰቦች ኤርትራ ውስጥ ወደ ፈለጉት አቅጣጫ መንቀሳቀስ ይችላሉ። ታዲያ ኢሳይያስ ራሳቸውን መደበቅና ለመቀያየር የሚሞክሩት ከማን ነው? ወዳጃቸውን አቶ ተስፋ ሚካኤል ጆርጅንስ ከስንት ዓመታት በኋላ በአዲስ አበባ ውስጥ እንዲገደሉ ያስደረጉት ለምንድን ነው? የኢትዮጵያና የአሜሪካንስ ባለሥልጣናት ከኢሳይያስ ጋር ምን አገናኛቸው? እነዚህን ጥያቄዎች እንመልሳቸዋለን። በጊዜው በኤርትራ ለ6 ዓመታት ያህል የ press officer ሆነው የሰሩት ጋዜጠኛውና ደራሲው ነፍሰ ሄር ማሞ ውድነህ በሥራቸው አጋጣሚ የኤርትራን የወቅቱ ጉዳዮች በሚመለከት ይደረጉ በነበሩ አንዳንድ ስብሰባዎች ላይ አቶ ማሞ ተገኝተዋል። በኤርትራ የንጉሡ እንደራሴ ከነበሩት ከልዑል ራስ አስራተ ካሳም ጋር በመገናኘት በጉዳዩ ዙሪያ የተለያዩ ማብራሪያዎችን በመዘገብ ሰርተዋል። በኢትዮ ኤርትራ ዙሪያም የጻፏቸው ጽሑፎች አሉ። ከሁሉም በላይ ግን አቶ ኢሳይያስ አፈወርቂን ከአሜሪካንና ከኢትዮጵያ መንግሥት ባለሥልጣናት ጋር በማገናኘት ልዩ አስተዋጽኦ ካላቸውና ቁልፍ ሰው ከነበሩት አቶ ተስፋ ሚካኤል ጋር ወዳጅነት ነበራቸው። ደራሲውና ጋዜጠኛው ነፍሰ ሄር ማሞ ውድነህ ስለ ሁኔታው ተጠይቀው ሲመልሱ በቅድሚያ ወልዳይ ካህሳይ ከሚባለው ሰው ጨዋታቸውን ጀመሩ። እንዲህም አሉ። በኤርትራ ያለውን ጸጥታ ለማስከበር የኢትዮጵያ መንግሥት በወቅቱ ከወሰዳቸው እርምጃዎች አንዱ የምህረት አዋጅ ማስተላለፍ ስለነበር በእኛ አቆጣጠር በ1958፣ በ1959ና በ1960 ዓ.ም. በርካታ ወጣቶች ከሽፍትነቱ እያመለጡ በሰላም እጃቸውን ሰጥተዋል። ከእነዚህ መካከል በጀብሃ የአምስተኛ ምድብ ተዋጊ ጦር አዛዥ የነበረው ወልዳይ ካሳይ አንዱ ነበር። በጣም የምወዳቸው ጓደኞቼ በጀብሃቶች ሰይፍ ታረዱ። ምንም መሳሪያ ያልነበራቸው ንጹሖቹ ገበሬዎች በመትረየስ ተጨፈጨፉ። በሀገሬ ላይ የሌላ መንግሥት ኃይል እንዲሰማራበት፣ የሌላ መንግሥት ሰንደቅ ዓላማ እንዲውለበለብበት ወገኖቼና ዘመዶቼ ያለምንም ምክንያት እንዲታረዱ ሲጠነሰስ ስለ ሀገሬ ስለ ኢትዮጵያ ታሪክ መመራመርና መጠያየቅ ማንበብም ጀመርኩ። ከጀብሃቶች ጋር ሆኜ ለሀገሬ አሳፋሪ ተግባር ፈጸምኩ። የኤርትራ ታሪክ ባጭሩ የተውጣጣ ከሚለው የአቶ ማሞ ውድነህ መጽሐፍ የተወሰደ ነው። ሌላውን እንዲህ እንቀጥላለን። እናም አቶ ወልዳይ ካህሳይ የጀብሃን ዓላማ በዝርዝር አስታወቀ።
በድርጅቱ የነበሩ ክርስቲያኖች በየምክንያቱ እንደሚጨፈጨፉ፣ የእስልምና ባህላዊ ስም እየወጣላቸውም ለስልጠና ወደ አረብ አገሮች እንደሚላኩ በበቂና በአጥጋቢ ማስረጃ አስደግፎ አብራራ። ተስፋ ሚካኤል ጆርጅ የወልዳይ ካሳይ ማብራሪያ በኢትዮጵያ መንግሥት ዘንድ ውይይት እንዲደረግበት መነሻ ሆነ። ስለዚህ ክርስቲያኑን ወገንና ኢትዮጵያዊነት የሚሰማውን የደጋውን ሙስሊም ከጀብሃ ጥቃት ለመከላከል አንድ ነገር መደረግ እንዳለበት ታመነበት። በዚህም በወቅቱ ከጀብሃ ተገንጥሎ የነበረውን ኃይል ደገኞችና ክርስቲያኖች ያሉበት በመሆኑ ይህን ኃይል መቅረብ አስፈላጊ ሆኖ ተገኘ። ለዚህም አቶ ኢሳይያስ አፈወርቂ ተመረጡ። አቶ ኢሳይያስን ለመቅረብ አቶ ተስፋ ሚካኤል ጆርጅ ወይም የደጃዝማች ጆርጅ ልጅ ተገቢ ሰው መሆኑ ታመነበት። ለዚህም አንደኛ በወቅቱ ምክትል የወረዳ አስተዳዳሪ በመሆኑ፣ ሁለተኛ ቤተሰቦቹ ሙሉ ለሙሉ ኢትዮጵያዊነት የሚሰማቸው ፍጹም ኢትዮጵያውያን በመሆናቸው፣ ሦስተኛ ከኢሳይያስ ጋር የቅርብ ባልንጀሮች የነበሩ በመሆናቸው ተመረጠ። አቶ ተስፋ ሚካኤልን ልዑል ራስ አስራተ ካሳም በዚህ የተነሳ በጣም ተቀራረቡ። በይበልጥ በጉዳዩ ተወያዩበት። ከዚህ በኋላ ተስፋ ሚካኤል አቶ ኢሳይያስን አስመራ እያመጣ እንዲያለማምደውና እንዲያነጋግረው የሚያስፈልገውን እርዳታ ሁሉ በእጅ አዙር ከመንግሥት እየተቀበለ እንዲሰጠው ተደረገ። አቶ ኢሳይያስም ወደ አስመራ ሲመጣ ለደህንነቱ ጥንቃቄ ሲባል ቃኘው ሻለቃ station ውስጥ እንዲገባና እንዲያርፍ መኝታውንም በዚያ ከነበረ አንድ ጥቁር አሜሪካዊ ጋር እንዲያደርግ ተደረገ። ጥቂት እንደቆየ ተስፋ ሚካኤል ከአቶ ኢሳይያስ ጋር ስለነበረው ግንኙነት ክስ ተመስርቶበት ወደ አዲስ አበባ እንዲዛወር ተደረገ። በእስር እንዲቆይ ተደርጎም የወንጀል ክስ ተመስርቶበት ፍርድ ቤት እንዲቀርብ ተደርጓል። ግንኙነቱን የፈጸመው በራሱ ሳይሆን በልዑል ራስ አስራተ ካሳ ትዕዛዝ መሆኑን በማስረዳትና እንዲሁም ኢትዮጵያን ለሚጠቅም እንጂ ለሚጎዳ ጉዳይ አለመሆኑን በመግለጽ ማስረጃ ቀረበ። አስራትም በጉዳዩ ሳይገቡበት ስለቀረ ነገሩ በዚያ መልክ ተቋረጠ። ተስፋ ሚካኤል ተለቀቀ። ከዚያ በኋላ ወደ አስመራ ሳይመለስ ወደ ሻሸመኔና አዋሳ አካባቢ የመንግሥት ሥራ ተሰጥቶት እዚያ ሲያገለግል ቆይቷል። በ1974 በነበረው የቀይ ኮከብ ዘመቻ ጊዜም ወደ አስመራ ተልኮ ያን ጊዜ ስለነበረው ሁኔታ ለሕዝቡ ማብራሪያ እንዲሰጥ ተደርጓል። ደርግ ከወደቀና አቶ ኢሳይያስም የኤርትራ ፕሬዝዳንት ከሆኑ በኋላ እዚሁ አዲስ አበባ ውስጥ አንድ ቀን ከቤቱ ስልክ ተደውሎለት እንዲወጣ ተደርጎ ወደ አሮጌው አውሮፕላን ማረፊያ ሲል አዲሱ ገብርኤል አካባቢ ድምፅ በሌለው መሳሪያ ተገድሏል። ታሪኩ ሰፊ ነው። በክፍል 2 እንመለስበታለን። ፖለቲካችን ከጥንት እስከ ዛሬ ያለበት ሂደት አንድ አይነት ነው። ትናንት የነበረው ዛሬም አለ። ዛሬም ያለው ነገም ሊቀጥል ይችላል። ምናልባት በብዙ ነገሮች ዘምኖ ካልሄደ በስተቀር። ለማንኛውም ነፍስሄር ማሞ ውድነህ ከኢሳይያስ አፈወርቂ፣ ልዑል አስራተ ካሳና ሌሎችም ፖለቲካውን ቀደም ሲል እንዴት ነበር የሚመለከቱትና የሚያስኬዱት? እርሱን በክፍል 2 ዝግጅታችን እንመለስበታለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። አሁንም የምትሰጡን አስተያየት እንቀበላለን። ይህን ታሪክ ለወዳጅ ዘመዶቹ ያጋሩ። እናመሰግናለን።
አዲስ 1879።